እንደ ሰንሰለት የአላህ ስጦታ ገጸ በረከት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ሆይ፣ እኔ እንዳስተዋልኩት እናንተም ካስተዋላችሁ አላውቅም፣ ብዙ ሰዎች መጀመሪያ ያልነበራቸው ሀብት ሲመጣ፣ መጀመሪያ ያልነበራቸው እውቅና ሲመጣ፣ ብዙ ሰው የእነሱን ስም መጥራት ሲጀምር፣ ከሰው የተለዩ አድርገው ራሳቸው ማሰብ ሲጀምሩ ሰውን መናቅ ይጀምራሉ። ከሰው በላይ አድርገው ራሳቸውን ማሰብ፣ እነሱ ካሉት ውጭ ሌላው ያለው ትክክል አይደለም። ما أريكم إلا ما أرى ولا أهديكم إلا سبيل الرشاد። እኔ ከማየው ውጭ የምታዩ ሰዎች አምባገነኖች ናችሁ። እኔ ከማየው ውጭ የምታዩ ሰዎች መሀይሞች ናችሁ። እኔ ከማየው ውጭ የምታዩ ሰዎች ዘረኞች ናችሁ። ያ ያ ነገር አለ። የሚገርመው ደግሞ አንዳንድ ሰው በምንም ከማንም ሳይበልጥ የትም ደረጃ ላይ ሳይደርስ እንዲሁ ከመሬት ተነስቶ ሰው ላይ ታፔላ ለመለጠፍ የሚሯሯጥ አለ። ይህም ከኩራት ነው የሚቆጠረው። የእሱም በብዙ ነገር ድሃ መሆኑን አትመልከት። በብዙ ነገር በእውቀትም ይሁን በምንም በብርም ድሃ መሆኑን አትመልከት። ልቡ ውስጥ ኩራት የምትባለዋ ነገር ተቀርጻለች ማለት ነው። ለሰው ታፔላ መለጠፍ ከጀመረ ኩራት የምትባለው ነገር ልቡ ላይ ተለጥፋለች ማለት ነው። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ ኩራተኛ ሰው ጀነትን አይገባም ነበር ያሉት። እኔ መኩራት ከጀመርኩኝ፣ ከሌሎች ሁሉ ራሴን አስበልጬ ማየት ከጀመርኩኝ፣ ሐቅም ቢነግሩኝ እንኳ ላልቀበል ነው ማለት እኮ ነው። ክብር የሚባለው ነገር በጥሩል ሐቂ ወገምጡ ናስ፣ ሰውን መናቅና ሐቅን አለመቀበል ነው። ኸላስ ሐቅ ላይ ባትሆን እንኳ ትክክል አድርገህ ራስን ማሰብ ማለት ነው። የተከበርከው ወንድሜ ሆይ፣ የተከበርሽው እህቴ ሆይ፣ እንዲህ አይነት ነገር ተጠናውቶሽ ከሆነ፣ እንዲህ አይነት ባህሪ ካለብሽ ወይ ደግሞ ካለብህ፣ ሁላችንም ራሳችንን ተመልሰን እንመዝን። ከአፈር ተፈጥረ ሰውን ትንቃለህ። ሆዳችን ውስጥ የተሸከምነውን እያወቅን እንዴት አድርገን ሰውን እንንቃለን? ነገ ደግሞ ሞተን አፈር ውስጥ ስንገባ እኮ የትላትሎች ምግብ እኮ ነን። ትል የሚመገበን በትል የምንጨቀይ ሰዎች እኮ ነን። ስጋ የሚባለው ነገር እዚህ ዱንያ ላይ ሳለን በተዋዱዕ ለአላህ ብለን በመተናነስ ወንድም እህቶቻችንን በመርዳት ከነሱ ጋር በመቆም በቻልነው አቅም ጥሩ ነገሮችን ሰርተን አላህ ዘንድ ስብሓነሁ ወተዓላ ጥሩ ነገር አስቀምጠን ሄደን ነገ የምንመነዳበት ካልሆነ የመኖር ጥቅሙ የቱ ጋር ነው ታዲያ? ስለዚህ ወንድሞቼ እህቶቼ፣ እባካችሁ እባካችሁ ክብር የሚባለው ወይ ደግሞ ኩራት የሚባለው ነገር እንራቅ። እንደ ኩራት የሰውን ስራ የሚያበላሽ ነገር የለም። የሰውን ኸይር በማበላሸት ረገድ ከሁሉም ነገር በላይ ኩራት ብቻ በቂ ነው። ምክንያቱም ኩራት ያለበት ሰው ጀነት አይገባም ስለተባለ ብቻ። ኩራት እኮ ለአላህ ብቻ ነው የሚገባው። ከፈረደ ያንን ፍርዱም
ፍቅር እንደ ቆሎ የሚዘገንበት፣ የሸጋ ልጅ ወገብ የሚሰበቅበት የኔ አገር ወሎ ነው። አንቺ ሆዬ ለኔ